መኑ ዘርየ መራዊ። እንዲህ አይነት ሙሽራ አይታችሁ ታውቃላችሁ? ከሩቅ መጥቶ የተዛመደን ሙሽራ። ለዚህ እኮ ነው በቤተ ክርስቲያን ጋብቻ ሩቅ እንዲሆን የተደረገው። ለምን እንደሆነ ታውቃላችሁ? ሙሽራችን ከሩቅ መጥቶ ነው የተዋሃደን። ከሩቅ ከሩቅ የባህሪ አባት አብን እናቱን ድንግል ማርያምን ትቶ መስቀል ላይ የተሞሸረ ሙሽራ ለወትሮ አባትና እናቱን ይተዋል፣ ከሚስቱም ጋር ይጣበቃል ይል የለ? እናስ ሙሽራ መሆኑን የምታረጋግጡት በምንድን ነው ካላችሁ፣ አባቱንም እናቱንም ትቶ አምላኬ አምላኬ ስለምን ተወኝ ብሎ ለአቅርቦተ ሰይጣን መስቀል ላይ ሲሰቀል ሙሽራ መሆኑን አረጋገጠ። ሰማዕታት ለምን ሙሽሮች የሚባሉ ይመስሏችኋል? ወገናቸው፣ ልጆቻቸው፣ ዘመዶቻቸው ራሳቸውን እንኳን ትተው መስቀል ላይ መከራ ውስጥ ሲገቡ ሙሽሮች ይባላሉ። አባ ፋም ስለሚባል አባት ልንገራችሁ። የሰማዕትነቱ ቀን በደረሰ ጊዜ ነጭ ልብሱን ለብሶ ወጣላችሁ። ወዳጆቹ ወንድሞቹ በዚያው አካባቢ ያሉ አባታችን ዛሬ ምን ነው እንዲህ ያለ ነጭ ልብስ ለብሰህ ወጣህ አሉት። ምን አላቸው አሉ? ዛሬ የሰርጌ ቀን ነው አላቸው። ምክንያቱም ወደ ሙሽራው የሚሄድበት ቀን ነዋ። ከክርስቶስ ጋር ይሄን ዓለም እናቱን አባቱን ትቶ የሚሞሸርበት ቀን ነዋ። እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። እነዚህ ሊቢያ ላይ ሰማዕትነት የተቀበሉትን ደጋግ ክርስቲያኖች ታስታውሷቸዋላችሁ። The followers of the cross ያላቸው አይሲስ የሚባለው ወንበዴ ሁሌ ይመስጡኛል። የመስቀሉ ተከታዮች እኮ ነው ያላቸው። ተዋ ልጆቻቸው፣ ጣሊያንን ተዋ። እናስ ክርስቶስን አገኙታ። ከዚያስ እንደ በግ ተጎተቱለታ። እሱ ከለሜዳ እንደለበሰ እነሱም ቀይ ቱታ ለብሰው ታረዱለታ። ምን ሆኑ ታዲያ? ሙሽሮች። ወዳጄ ለሰማዕትነት እንኳን ባትበቃ ሙሽራ ለመሆን መከራህን እንኳን አትታገስም። ከተሰቀለው ክርስቶስ ጋር አብረህ መከራውን አትካፈል፣ ሙሽራ አትሆኑ። የዚህን ዓለም መከራ እየናቃችሁ በፊታችሁ ስላለው ደስታ የዛሬን መከራ ምንም እንዳይደለ እየቆጠራችሁ ሙሽራ አትሆኑም እናንተ። በክብራት ቅዱስ ጳውሎስ እንደተናገረው በመከራው እካፈላለሁ፣ በሞቱም እመስለዋለሁ፣ ቢሆንልኝ በትንሣኤው አብሬ ልኖር እመኛለሁ ይላል። ቢሆንልኝ በመከራው የሚካፈል ሁሉ፣ በምስጋና የሚኖር ሁሉ ከሙሽርነቱ ይሳተፋል። ምዕመናን፣ ሙሽራ ለሙሽሪት የማይሰጣት ነገር እንደሌለው እደግመዋለሁ። አንድ ሙሽራ ለሙሽሪቱ የማይሰጣት ነገር እንደሌለው ሁሉ የተወደደ ሙሽራችን ምን ያልሰጠን ነገር አለ? ልጅነትን ነው ሰጥቶናል። ስልጣንን ነው ሰጥቶናል። መንግሥተ ሰማያትን ነው ሰጥቶናል። እናቱን ነው ሰጥቶናል። ስጋውን ነው ሰጥቶናል። ደሙን ነው ሰጥቶናል። ራሱን ነው። ከዚህ በላይ ምን ሊሰጠን ይችላል? መጥወተ ርእስ። ታዲያ እንዲህ አይነቱ ሙሽራ ነው ያለን። ኦርቶዶክሳውያን ተዘጋጅተናል። ወዴት? ትምህርቴ ልጠቅልለው፣ 30 ደቂቃ ሆኖኛል። ብዙ እንዳላቆያችሁ። የበጉ ሰርግ ራት ተዘጋጅቷል። የዮሐንስ ራእይ ምዕራፍ 21 አንብቡት። ቤተ ክርስቲያን ተሸልማ፣ ቤተ ክርስቲያን በስነ ምግባር በሃይማኖት አጊጣ በንጽህና ተደንግላ ትጠብቀዋለች። ሙሽራይቱና ላሳይህ አለኝ ይላል። ከሰማይ ስትወርድ ተመለከትኳት ይላል። አዎ ምዕመናን፣ እወርዳለሁ አለ፣ ወረደ። እሞታለሁ አለ፣ ሞተ። እነሳለሁ አለ፣ ተነሳ። አርጋለሁ አለ፣ አረገ። መጥቼ ወስዳችኋለሁ ብለዋል፣ መጥቶ ይወስደናል። እናምነዋለን። ሰርግ አላችሁ ብሎናል፣ በተስፋ እንጠብቀዋለን። ለዚያ ተስፋ ግን ተዘጋጅተናል። ወደዚች ሰርግ ራት የሚገቡ ምን አይነት ናቸው የሚለውን ቃል ቅዱስ ዮሐንስ እነዚህ ከየት የመጡ ናቸው አልኩት ይላል። ከመከራው ልብሳቸውን በበጉ ደም አንጽተው የመጡ ናቸው አላ። ሙሽራችንን ለመቀበል እንዘጋጅ። በበጉ ደም ራሳችንን እናንጻ። ወደ ሥጋ ወደሙ እንቅረብ። ንስሐ እንግባ። ሙሽራችን ወደ የግላችን መቼ እንደሚመጣ አናውቅም። ዕለተ ምጽአት የክርስቶስ ወደ እኛ መምጣት ብቻ እንዳይመስላችሁ ምዕመናን፣ የእኛም ወደ ክርስቶስ በሞት ተጠርቶ መሄድ ዕለተ ምጽአት ነው። ሙሽራችሁን መቼ እንደምትገናኙ፣ ከሙሽራችን ጋር መቼ እንደምንዋሃድ አናውቅም። እናስ የተወደደ ሰዓት አሁን ነው። የመዳንም ቀን ዛሬ ነው። በተወደደ ሰዓት ሰማሁ፣ በማዳኔም ቀን ረዳሁ ይላል የእግዚአብሔር ቃል። አሁን ነው ሙሽራችንን የመጠበቂያው ሰዓት። ያገባች ባሏን ሁል ጊዜ እንደምትጠብቀው፣ ባሏን ሁል ጊዜ ደስ እንደምታሰኘው፣ ለባሏ ሁል ጊዜ እንደምትኖር፣ እንግዲያውስ ለሙሽራችሁ ነው እየኖራችሁ ያላችሁት። ሙሽራችሁን ነው የምታስደስቱት። ሙሽሪት ከሙሽራዋ ሌላ እንደማትሄድ ከክርስቶስ ሌላ ርቃችሁ በጠንቋይ፣ በሐወልያ፣ በምናምን አምላክ ሕይወት ሆና በዚህ ታስቀኑታላችሁ ክርስቶስን። በምን አስቀናችሁ? በምን አሳዘን ነው? ወገኖቼ ዘመኑ አልቋል፣ ጊዜውም አጭር ነው። የእግዚአብሔር ቃል እንዲህ ይላል፣ ዘመኑ አጭር ነው፣ ጻድቁም ወደፊት ይጽደቅ፣ ርኩሱም ወደፊት ይርከስ፣ ዘመኑ አጭር ነው ይላል። እያበቃ እንደሆነ ልባችሁ ይነግራችኋል። እንኳን የእግዚአብሔር ቃል። ወደ እግዚአብሔር እንመለስ። ጉባኤ ከእንግዲህ ሴሬሞኒ አይሁንብን። የሰማነውን እንኑርበት። እንደ አንዲት ንጽሕት ድንግል ለአንድ ወንድ አጭቻችኋለሁ ካለ እሱን ከመጠበቅ በቀር ሌላ ምን ስራ አለ? ቀለበት ያጠለቀችን ሴት ማንም ቀና ብሎ እንደማያያት የማንም መራገጫና መጫወቻ ለምን ትሆናላችሁ? ሴጣን እንደፈለገ እንዳይጫወትባችሁ ወደ ሙሽራችሁ አትቀርቡ። አዎ፣ የተበተነው ኃይል መሰብሰብ በጨረሰ ጊዜ ፍጻሜ ይሆናል ይላል ነቢዩ ዳንኤል፣ ትንቢተ ዳንኤል ምዕራፍ 7 ላይ። የተበተነው ኃይል እስራኤል መሰብሰብ ጨርሷል። ከአይሁድ ቅሬታዎች አንዳንዶቹ ይድናሉ የሚለው የቅዱስ ጳውሎስ ቃል መፈጸም ጀምሯል። ነገር እያበቃ ነው። መቼ እንደምንጠራ አናውቅም። ሙሽራችን ግን እኛን እየጠበቀን ነው። ስለዚህ በንጽህና መኖር፣ በንስሐ ሕይወት መመላለስ፣ ጠብ ባለ ኪዳን መሸ ለቁርባን ከቤተ እግዚአብሔር አለመራቅ። እዚህ ሆናችሁ ጠብቁት፣ እየዘመራችሁ ጠብቁት፣ እያስቀደሳችሁ ጠብቁት፣ ጭምቶች ሆናችሁ ጠብቁት። በአንድ ባል በአንድ ሚስት ተወስናችሁ ጠብቁት። ከመርከስ ተለይታችሁ ጠብቁት። አጋንንትና ጣዖታትን ከማምለክ ተለይታችሁ ጠብቁት። እዚህ ዓለም ላይ ሳትጣበቁ ጠብቁት። ተስፋችን ይመጣል። ተስፋችን አይቀርም። ክርስቲያን የሆንነው ለዚህ ነው ምዕመናን። በዚህች ሕይወት ብቻ ክርስቶስን ተስፋ አድርገነው ቢሆን ምንኛ ምስኪኖች ነን ይላል። አለበለዚያማ በጣም ምስኪኖች ነበር። ይሄ ዓለም ብቻ ተስፋችን ቢሆን በጣም ምስኪኖች ነበር።
እንደኔና እንደናንተ ምስኪን ማን አለ እንቅልፉን የሚያጣ፣ አፉ ቆጨችላ እስኪመስል የሚጾም እንደኛ ያለ ምስኪን ማን አለ? ተቆጥቦ የሚኖር እንደኛ ያለ ምስኪን ማን አለ? ለመከራ የሚገፋ እንደ ክርስቲያኖች ያለ ማን አለ? በጣም ምስኪኖች ነን ነው የሚለው ቅዱስ ጳውሎስ። ተስፋ ስላለን ግን ከምስኪኖች በላይ ነው። አዎ ሙሽራ አለ፣ ጠብቁት፣ አትታለሉ። በዚህ አለ ወዲህ ወዲህ አትበሉ፣ ጠብቁት። ሙሽራይቱ ያለችው እርሱ ሙሽራ ነው የሚለው ቃል ለዚህ ነው። እግዚአብሔርን እንጠብቀው። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን። በሃይማኖት በምግባር ያጽናን። ኢትዮጵያ ሀገራችንን ተዋሕዶ ሃይማኖታችን ይጠብቅልን። የመሪዎቻችንን ልብ ይስጥልን። አሜን።